ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በመስጠት ቤተሰብ እንዲሆኑ ጋብዛለሁ። ዛሬ እንግዲህ በድጋሚ ተልብዬን ይዤላችሁ መጥቻለሁ። በአዲስ መልክ ደግሞ እንዴት አድርጌ አሁን viral ወጥቷል። እሱን ደግሞ ሞክሬ አሪፍ መሆኑን አረጋግጬ ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። እንግዲህ አንደኛው እንደዚህ ጥሬውን ተልባ ትፈጩታላችሁ። 3 ማንኪያ ነው እኔ የጨመርኩት፣ እናንተ የምትፈልጉትን ያህል፣ ምክንያቱም ዱቄቱ መቀመጥ ስለሚችል። እንደዚህ እንግዲህ በደንብ አድርጎ ተፈጭቶልናል። ይሄንን አስቀምጣችሁ በተለያየ ነገር እየቀላቀላችሁ መጠቀም ትችላላችሁ። እስከዛው እንግዲህ ይሄንን እንደተለመደው ተልባውን እንዴት አድርጎ መቀቀል እንደሚቻል ታውቃላችሁ። 2 ማንኪያ ታደርጋላችሁ፣ 2 ብርጭቆ ታደርጉና ትጥዱታላችሁ። ያው ምልክ ሲል ወፈር ሲል ማውጣት ነው። እሱ እስኪደርስልን እንዴት እንደሚሰራ በዱቄቱ እና በእንቁላል አሳያችኋለሁ ማለት ነው። እንግዲህ የሚያስፈልገን አንድ እንቁላል እንደዚህ ነጩ ነው የሚያስፈልገን። አስኳሉን እንግዲህ ለሌላ ነገር ለማአት ነገር መጠቀም ይቻላል፣ እሱም አይጣልም። ግን ለዛሬ አሁን ለአሁን የሚያስፈልገን ነጩ ነው። ይህንን እንግዲህ በደንብ አድርጋችሁ ትመቱታላችሁ። ያው የእንቁላልን ጥቅም በደንብ አድርጋችሁ ከዚህ በፊት ያለው ቪዲዮ ላይ የእያንዳንዱን ጥቅም በደንብ ዘርዝሬ ያለው እንቁላል ፊትን ውጥርጥር ለማድረግ በተለይ አይን ስር ለሚያብጥበት በጣም አሪፍ ነው። ከተልባው ጋር ደግሞ ሲገናኝ አቤት የሚሰጠው ፊታችሁን እንዴት እንደሚያሳምረው ተጠቅማችሁ ትነግሩኛላችሁ። እንደዚህ በደንብ ከመታችሁት በኋላ እያያችሁ ታደርጉበታላችሁ። መጀመሪያ ስትመቱት አይወፍርም። ይሄንን እንደዚህ ካረጋችሁ በኋላ በደንብ አድርጋችሁ ካቀላቀላችሁ በኋላ ታስቀምጡታላችሁ። ትንሽ ቆይታችሁ ስታዩት ላይ ከ30 ደቂቃ ምናምን በኋላ ውፍር ብሎ እንዴት ክሬሚ እንደሚሆን አሳያችኋለሁ። ይሄንን እንግዲህ ከ30 ደቂቃ በኋላ እንደዚህ ሆኖ ወፍሯል ማለት ነው። አያምርም? ሲያዩት ራሱ። ይሄንን ፊታችሁ ላይ አድርጋችሁ በቃ በጀርባችሁ ጋደም ብላችሁ ትንሽ ደቂቃ ማየት፣ ለአንድ ለ20 ደቂቃ ፊታችሁ ላይ ስትተዉት ውጥርጥርጥር ነው የሚለው። ከዛ በኋላ ሙልጭ አድርጋችሁ ስትታጠቡት ፊታችሁ ያበራል። ገና በቃ እንደታጠባችሁ ፊታችሁን ውድድ ነው የምታደርጉት፣ ልስልስ ብሎ እንዴት እንደሚያምር። እንግዲህ ደግሞ ይሄኛው ተልባችን እየደረሰ ነው።
በደንብ መማለጉን ስታረጋግጡ ታውጡታላችሁ። ከዛ ስስ ጨርቅ ያስፈልጋችኋል። እኔ ለጊዜው ትንሽዬ ስለሆነ ይሄኛውን ጨርቅ ስለሌለኝ ይሄኛውን እጠቀመዋለሁ። የሆነ ነጭ ስስ፣ ነጭም ሆነ ምን like ስስ ጨርቅ ነው የሚያስፈልገው። ምክንያቱም በጣም ወፍራም ስለሆነ ያሁኑ በማጥለያ ራሱ አይወጣም። አሳያችኋለሁ አሁን ከዚህ በኋላ በማጥለያ በቃ ቁጭ ብሎ ነው የሚቀረው። በዚህ ግን በጨርቅ ሙልጭ አርጋችሁ ማውጣት ትችላላችሁ። መጀመሪያ እንግዲህ በማጥለያ ላሳያችሁ። አያችሁት? ቁጭ እንዳለ ነው የሚቀረው። ወፍ የለም፣ አይወጣም ከታች ማለት ነው፣ ወፍራም ስለሆነ። እየቆየ ደግሞ ሲመጣ more ነው እየወፈረ የሚመጣው። በጨርቅ ለዛ ነው የሚያስፈልገው። ጨርቋ እንግዲህ አነስ ያለች ስለሆነች በጣም ትንሽ ታስቸግራለች። እናንተ ሰፋ ያለ ነጭ ነገር ካላችሁ አሪፍ ነው። ጭምቅ ብሎ እንዲወጣ በደንብ ማለት ነው። ጽድት ያለ ፍሬ ሳይገባ ይወጣል ማለት ነው። ይሄንን አስቀምጣችሁ ፍሪጅ ውስጥ አስቀምጣችሁ በንጋት ወስደውት more እየወፈረ ነው የሚመጣው። አሁንም እንደዚህ ወፍሯል። ከዛ በኋላ ትቀቡታላችሁ direct ማለት ነው። ይሄም እንግዲህ ተመሳሳይ ነው። ትቀቡትና በጀርባችሁ ለጥ፣ ፊታችሁን ማነቃነቅ ምናምን ይበልጥ እንዲሸበሸብ ነው የሚያደርገው። እንደዛው relax እንዳደረጋችሁ በጀርባችሁ ሆናችሁ ጋደም በሉ። ከዛ በኋላ ስትታጠቡት ለውጡን ታዩታላችሁ ማለት ነው። Instant የሆነ ለውጥ ነው። በብዛት ሁሉ ነገሮች instant instant የሆኑ ለውጥ ስለሚያሳዩ በጣም ነው ደስ የሚለኝ። ሀሳብ አስተያየታችሁን እንግዲህ comment ላይ ጠብቃለሁ። ምችት ይበላችሁ። Peace.